ጥቅም አለው ወይ ከተባለ በጣም ጥቅም አለው። ረሱሉ ሰለላሁ ዐለይሂ ወሰለም ለዚህ ሲባል አኒካሑ ሱነቲ ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ፣ ኒካህ የኔ መንገድ ነው፣ የኔም መንገድ የጠላ ከኔ አይደለም እስከ ማለት ደርሰዋል። የጠላው ሰው ነው እንጂ ሳይሳካለት ወይም ደግሞ የሆነ ነገሮች ሳይመቻቹለት ከቀረ ምንም ማለት አይደለም። ተናካሑ ተክثሩ፣ ዳሩ አግቡ ትበዛላችሁ፣ ፈኢኒ ሙባሂም ቢኩም አልኡመም። በእርግጥ ዛሬ ብዙ ሰዎች የሚያገቡት ለዚህ ባይሆንም ተናካሑ ተክثሩ ብለዋል ረሱሉ ሰለላሁ ዐለይሂ ወሰለም። ዳሩ ልጆቻችሁን እናንተም አግቡ ትበዛላችሁ ነው። ፈኢኒ ሙባሂም ቢኩም አልኡመመ የውመል ቂያማ፣ እኔ የቂያማ ቀን ህዝቦችን በእናንተ የምወዳደር እሆናለሁ፣ ሌሎችን አንቢያዎች ማለት ነው በህዝብ ማለታቸው ነው። ኒካህ ብዙ ጥቅም አለው። ዱንያዊ የሆነ ጥቅሞችም አሉት። ከአኽራዊ ጥቅሙ ሰውን ከሐራም ነገር ከመጠበቁም በስተጀርባ ብዙ ጥቅሞች አሉት። ከዛ ውስጥ አንደኛው ነሰብን ወይም ደግሞ ዘርን ይጠብቃል። ኒካህ ባይኖር ኖሮ ሲፋህ ነው ቦታው ላይ የሚገኘው ዚና ማለት ነው። ይሄ ዚና ደግሞ የማን ልጅ እንደሆነ አላሁ አለም እየተባለ የሚታለፍ ነው የሚሆነው ማለት ነው። ይሄ የማን ልጅ ነው? አላሁ አለም። ይሄስ አላሁ አለም፣ ያኛውስ አላሁ አለም። ዘር የሚባል ነገር ዘር የሚባለው ይሄ ብሔር ወይም ደግሞ እንደዚህ ማለት አይደለም። ወይም ኪታቡ ሲል የፈለገው እሱን አይደለም። ዘር ማለት የማን ልጅ ነው ነው የማን ልጅ ነው እንጂ አረቡ ከአጀሙ አረብ ካልሆነው ሊያገባ ይችላል። አጀሙ ከአረቡ ሊያገባ ይችላል። በሸሪዓ ምንም ችግር የለም። ይሄ ምንም ችግር የለም። ነገር ግን አባቱ የማይታወቅ አይነት ነገር ይከሰታል ኒካህ በሌለበት ሁኔታ። ኒካህ ይህንን ነገር ይጠብቃል፣ ዘርን ይጠብቃል። የማን ዘር እንደሆነ የማን ልጅ እንደሆነ በትክክል ይታወቃል በኒካህ ሲሆን ማለት ነው። ሌላው ተአሉፍን ያመጣል፣ መረዳዳትን ተዓውን ያመጣል። ለዚህ ነው ብዙ ጊዜ እንደውም ይሄ ነገር ኒካህ በሌለበት አካባቢ ተናሱሩ ሁላ መረዳዳቱ ሁላ ይጠፋል። መረዳዳቱ ከነሰብ ጋር ወይም ደግሞ ትክክለኛ የሱ ልጅ ከመሆኑ ጋር የተገናኘም ስለሆነ ማለት ነው። መሰለን አንድ ሰው ከየት እንደመጣ አይታወቅም። ልጁ የሆነን ልጅ ይዛበት ትመጣለች። አባትየው የእሷ አባት የሆነው ሰው እንደው እሷ ይዛ ስለመጣች ምናልባት በተወሰነ መልኩ እንክብካቤ ሊያደርግ ይችላል እንጂ ውስጡ ግን ፍጹም አይቀበለውም የዚህ አይነቱን ነገር ማለት ነው። ሌሎች ደግሞ እሱ ምናልባት በእሷ በኩል ልጄ ነች በሚል አዝኖ የሆነን ነገር ሊያደርግ ይችላል። ሌሎች ደግሞ የእሷ ዘመዶች ፍጹም ይህንን ነገር ውስጣቸው አይቀበለውም። ስለዚህ የሆነ ችግር እንኳ ቢደርስ መረዳዳት የሚባለው ነገር ፍጹም እንደቀረ ይቀራል ማለት ነው። እና መረዳዳትን ተናሱርን ያመጣል ኒካህ። በሁለት ባለትዳሮች መካከል ደግሞ ራህመትንና መወዳን ኡልፋን ወይም መላመድን ይፈጥራል። አላህ Subhanahu Wa Ta'ala ቁርአን ላይ ይሄንን ልክ እንደ ሰማይና ምድር መፍጠሩ ተአምር እንደሆነ አድርጎ ቁርአን ላይ ጠቅሷል። ወሚን አያቲሂ አን ኸለቀ ለኩም ሚን አንፉሲኩም አዝዋጀን ሊተስኩኑ ኢለይሃ። ከተአምራቶቹም አላህ Subhanahu Wa Ta'ala ከእናንተ ከነፍሶቻችሁ ማለት ከራሳችሁ አዝዋጀን ጥንዶችን መፍጠሩ ነው። ከነቢዩላህ አደም ያው ሴትን ፈጥሯል። ሊተስኩኑ ኢለይሃ ወደ እሷ ትረጉ ዘንዳ፣ ወጀዐለ በይነኩም መወደተን ወረሕመ በመካከላችሁም ውዴታን እዝነትን አደረገ። ኢነ ፊ ዛሊከ ለአያትን ሊቀውሚን ያዕቂሉን አቅል ላላቸው ሰዎች እንግዲህ በዚህ ውስጥ ትልቅ ተአምር እንዳለ ነው ይላል። ከጥቅሞች ውስጥ ሁለት ሰዎች በዚህ አይነት ትዳር መስርተው በሚቆሙ ጊዜ ትክክለኛ ቤተሰብን ለማፍራት አመቺ የሚሆነው ይህ ትዳር ወይም ደግሞ ኒካህ በሚኖር ጊዜ ነው። ትክክለኛ ቤተሰብን ማፍራት ይቻላል። ይሄ ትክክለኛ ቤተሰብ ደግሞ የህብረተሰብ ትክክለኛ ግንባታ ይሆናል ማለት ነው። የህብረተሰቡ ትክክለኛ ግንባታ ጥሩ ቤተሰብ መኖሩ ነውና ይሄንን ይፈጥራል። ብዙ ጥቅሞች በኒካህ ውስጥ አሉ። አንዳንዶቹ አካላዊ ናቸው፣ አንዳንዶቹ መንፈሳዊ ናቸው፣ አንዳንዶቹ የዲን ናቸው፣ አንዳንዶቹ የዱንያ ናቸው። ጥቅማቸው የተለያየ ቢሆኑ ብዙ ጥቅሞች በኒካህ ውስጥ ይገኛሉ። ከዛ ውስጥ አንድ ሰው ከውስጡ መፍሰስ ያለበት ዘር ፈሳሽ መፍሰስም እንዲኖርበት ያደርጋል። ያ ነገር ምናልባትም ውስጡ ተከማችቶ ከተቀመጠ በሽታ ሊሆን የሚችል እንደሆነ ይገልጻሉ ዑለሞቹ ማለት ነው። አላህ እንግዲህ ለሰው ልጅ ለዚህ ነው ሐታ ይህንን ነገር ማግኘት ያልቻሉ ሰዎች በተኙበት ይሄ ከውስጣቸው የሚወጣ ፈሳሽ እንዲወጣ አላህ ማድረጉ ከእዝነቱ የአላህ እዝነት ሰፊ ነው። አላህ አዛኝ ከመሆኑ ነው የልጆች አእምሮ ደካማ እንዲሆን ያደረገው እንጂ ልጆች ገና ልጅ እንደሆኑ ገና በዛው በጨቅላ እድሜያቸው አእምሯቸው በጣም ብዙ ነገር ማሰብ ቢቻል ወይም ቢችል ለኛ አደጋ ነበር። መሰለን አንድ ትልቅ ሰው ሽንቱን እዚህ ጋር ቢሸናና ትንሽ ደግሞ አንድ ልጅ መጥቶ ቢሸና ትንሹ ልጅ እኛ ስለመሰብሰባችን መስጊድ ስለመሆኑ ይሄ ነገር ምንም በቃ ረስቶታል፣ የሚያውቀው ነገር የለም። ይሄ በመሆኑ ምንም አይነት ሞራላዊ ጉዳት አይከሰትበትም። ትልቅ ሰው ቢሆንስ ሁለተኛ መስጊድ ከመጣ ነው። ይሄ ሰው ሁለተኛ መስጊድ ከመጣ ነው። እንኳን አይደለም እዚህ ይቅርና የትኛውም ቦታ ሙስሊም የሆነ ሰው ምናልባት የዛን ቀን አይቶኝ ይሆናል እንዲህ ብሎ ሊሸማቀቅ ይችላል። ሌላ ሰው እንኳን ሲያየው ማለት ነው። አልሙሂም አላህ እያንዳንዱን ነገር ሲያደርግ በእያንዳንዱ ነገር ውስጥ ብዙ ጥበቦች አሉት። ለዛ ነው የልጆች ጥርስ አበቃቀል ከጊዜ በኋላ እንዲሆን አላህ ያደረገው እንጂ ለዛ ነው ጥርሳቸው እየበረታና እየወጣ በሄደ ቁጥር እናታቸውን የመጉዳት አቅማቸው ይሄ እንግዲህ የአላህ ጥበብ ነው። መጀመሪያ እንደዛ ሆኖ ቢሆንስ አዛብ ነበረ ማለት ነው። አልሙሂም አላህ Subhanahu Wa Ta'ala ይሄንንም ልክ እንደዚሁ የሰው ልጅ ውስጥ ያለውን ይሄንን ተፈጥሮ በዚህ አይነት መንገድ እንዲወጣ አደረገ። በሌላ አይነት መንገድም ሰውየው ካላገባ እንዲወጣ ያደርገዋል። አላህ በተኛበት ይወጣል። ሰውየው ወዶ ላይሆን ይችላል የወጣው። ነገር ግን የወጣው ለምንድን ነው? የሰውየውን ህይወት ወይም ደግሞ የሰውየውን ጤንነት አላህ እንዳይጎዳበት መንገድ ስላደረገው ነው ይሄንን ማለት ነው። ይሄ ብዙ ጥቅሞች አሉ። ለዚህ ነው አንዳንድ ሰዎች ሐኪም ቤት ሄደው ችግራቸውን በሚገልጹ ጊዜ እንዲያገቡ ይመከራሉ። አላገባህም አግባ ተብለው ይመከራሉ። ለአንዳንድ በሽታዎች እስከ ምንድን ነው ማለት ነው እንደ መድኃኒት ጭምርት ነው ማለት ነው። ለምን የበሽታው መንስኤ ይኸው ሊሆን ስለሚችል ማለት ነው።